እያስፈራራ ሲያገኘኝ ለብሩኬ ብዬ ነበረ ያ ሁሉ ነገር የሆንኩትኝ። ብሩኬን ላለማጣት ልጁን አገኘዋለሁ እና even የገጠመኝ ነገር እንኳን ወደ ሚዲያ ምናምን እንዳወጣ አይፈልግም ነበር። ማለት በቃ ብቻ ምን ብዬ ላስረዳችሁ፣ ወደ ቪዲዮ መምጣት አይፈልግም። ቪዲዮ ምናምን መስራት አይፈልግም። ማንም እንዲያውቀው አይፈልግም። ራሱን ማሳወቅ አይፈልግም። ግን ደግሞ ሁልጊዜ ቪዲዮ መስራት ማቆም እንዳለብኝ ይነግረኛል። ብቻ እኔ እንጃ የነበርኩበት ሁኔታ በጣም አጣብቂኝ ውስጥ ነበረ እና ሀሰን እሱን ሊረዳ ሊያውቅ ስላልቻለ፣ በእርግጥ ካልነገርኩት እንዴት ሊያውቅ ይችላል? ግን በቃ ጊዜ ስጠኝ እነግራችኋለሁ ሁሉንም በጊዜ፣ ምክንያቱም ከተናገርሽ አጠፋሻለሁ ይለኛል፣ ከተናገርሽ እንደዚህ አደርግሻለሁ ይለኛል እና ለዛ ነው ምናልባት ዛሬ በተወሰነው ትንሽ voice ምናምን ላሰማችሁ እችላለሁ ከፈለጋችሁ፣ ካላመናችሁ ማለት ነው። ምክንያቱም በጣም ብዙ ዛቻዎች፣ ማስፈራራቶች ምናምን ነበሩ እና ከተናገርሽ ምናምን ነገር ብሎ ስለሚያስፈራራኝ ላለመናገር ሞከርኩኝ ለሀሰን። ግን ሀሰን ትንሽ ጊዜ ስጠኝ አትናገር ምናምን ነገር ስለው፣ ያው ሀሰን እንደምታዩት ችኩል ነው፣ ይፈጥናል ነገሮች ላይ በቃ ማለት ቸኩሎ ነው የሚወስነው እና እሱ ነገር ግን እኔን ጎድቶኛል። እና ብሩኬና ሀሰን በዚህ አጋጣሚ በጣም ነው ያዘንኩባችሁ፣ በጣም ማለት ነው። እኔ እንጃ ብሩኬን በተለይ በጣም አዝኜበታለሁ እና እኔ እንጃ ለእሱ ከዚህ በኋላ ከእሱ ጋር ምንም አይነት ጊዜ ሁላ እንዲኖረኝ አልፈልግም። ምንም አይነት ጊዜ ከእሱ ጋር ማሳለፍ ሁላ አልፈልግም። ለምን ይህ ሁሉ ነገር መስዋዕትነት ከፍላችሁ ሰው የማይረዳችሁ ከሆነ፣ በትንሽ ነገር እንትን እያለ ሰው ትቷችሁ የሆነ ነገር በገጠማችሁ ቁጥር ምናምን ትቷችሁ የሚሄድ ከሆነ ምንም አስፈላጊ አይደለም እና ከዚህ በኋላ በቃ ማለት አብቅቷል። ምናልባት እኔ እናንተ ይሄኛው አሁን የገጠመን ትንሹ ፈተናችን ግን ደግሞ የመለያያችን ምክንያት ሊሆን ይችላል እና እንግዲህ አንተም ባለህበት ሰላሙን ሁሉ እመኝልሃለሁ፣ መልካሙን ሁሉ እመኝልሃለሁ። ሌላ ምንም ልልህ አልችልም። ግን እኔ የነበርኩበት ሁኔታ ይሄን ይመስል ነበር። ዛሬ የመጣሁት በዋነኝነት ይሄን እንድታውቁ ብቻ ነው። አትናገሪም ወይ እንደዚህ አትይም ወይ ካልተናገርሽ እነሱ ኖርበት እጭ በጣም እኮ እያበዛ ሆኖ አልታወቅህም።
ይኸውልሽ የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። እሺ እንዲሁም ከአሁን በኋላ ቪዲዮ እንድትሰሪ አልፈልግም። ጊዜ እንድትሰጪ ነው የምፈልገው። ሰምተሽኛላ? እግዚአብሔርን የምሬ ነው። እየቀለድኩ ከመሰለሽ አሳይሻለሁ። እሺ።
ስማኝ፣ አንተ እኔን እንደፈለክ እየተቆጣጠርከኝ ምናምን ስለ እኔ አይመለከትሽም እንድትለኝ አልፈልግም። ሲቀጥል ደግሞ በቃ ብሩኬን ምንም እንድትናገረው አልፈልግም። እንኳን ልትናገረው እንኳን ልትነካው ቀርቶ እንዲህ በሱ መጥፎ ቃል ምናምን እንድታወጣበት አልፈልግም። እና በቃ የምትፈልገው እኔን ማግኘት ነዋ። በቃ አገኘሃለሁ፣ ችግር የለውም። በቃ እሱን ግን እንድትናገረው አልፈልግም። ጫፉን ደግሞ እንዳትነካው፣ ስነ ስርዓት ይኑርህ።
ስሚ፣ ጫፉን እንዳልነካው ከፈለግሽ እምልሽን አድርጊ። ይኸው መኪና እየጠበቅኩ ነው። ሰፈር እመጣለሁ። ስልክሽን ክፈቺው፣ እደውልልሻለሁ። ላገኝሽ እፈልጋለሁ። ሰምተሽኛል? እየቀለድኩ አይደል? ማይ እግዚአብሔርን ስልክሽን ክፈቺው። እየደወልኩልሽ ነው። ስልክሽ ዝግ ነው። መጣሁ። አይ መጣሁ። እግዚአብሔርን እየመጣሁ ነው። እግዚአብሔርን ስልክሽን
ይኸው በቃ ይሄ በጣም በትንሹ ነው። ይሄ በጣም በትንሹ።
እሺ፣ ይሄ የመቼ voice ነው?
የመቼም ይሁን የመቼ እሱ የኔ ጉዳይ አይደለም፣ ያንተም ጉዳይ አይደለም፣ የማናችንም ጉዳይ አይደለም። ዋናው ነገር እኔን ማስፈራራት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁኝ አልሐምዱሊላህ። ውድ ቤተሰቦቼ እንዴት ናችሁልኝ? የኔ መስኪን ሀይሚዬ በጣም ነው ያሳዘነችኝ። አንጀቴን በላችሁ የምር። ይሄ ሁሉ ጉድ ይዛ ነው እየተሰቃየች የነበረው የኔ እናት። በጣም ነው ወላሂ በጣም አሳዘነችኝ። እነሱ ግን አላወቁላትም። መቼም ሰው ካልተናገረ እንዴት ይታወቃል? በነገራችን ላይ ግን ዛሬ አንጀቴን የበላችኝ ማለት እኔ ግራ ገብቶኝ prank ነበር የመሰለኝ ሲጀመር ማለት ነው። ይሄ ነገር ግን አይደለም፣ የምር ነው። ልጅቷ እንደዚህ እያስፈራራ፣ በሴትነቷ እያስፈራራ፣ በምትወደው ብሩኬ እያስፈራራ፣ በጓደኞቿ በሀሰን እያስፈራራ፣ በጣም ምን አይነት ባለጌ ሰው ነው በእናታችሁ! ይሄን ያህል ጫና በዚች ልጅ እያደረገ እንዴ! በቃ ጓደኛ አላት። ወላሂ በጣም አሳዘነችኝ ሀይሚ የኔ እናት። ባለፈው እኮ ብሏል አባቷ፣ ምንድን ነው አዲስ አበባ ከሄድሽ በኋላ እየከሳሽብኝ ነው፣ እየቀጠንሽ ነው። ለካ ይሄ ሰርሱሪ የሆነ እንትን ሰውዬ እያሰቃያት ነው። ለዛ ነበረ ወላሂ እየቀጨጨች የነበረው። የምር በጣም ነው ያሳዘነችኝ። ይሄ ሁሉ ስቃይ ተሸክመ የኔ እናት፣ አረ እንደዚህ ላሰቃየሽ ልጅ አለ ፈጣሪ የስራውን ይስጠው። የምር እንዴ በግድ ፍቅር አለ እንዴ? ልጅቷ ፍቅር አላት አይደለም? ጓደኛ አላት። ምንድን ነው ያንተ እንደዚህ መለጠፍ? ዴ እገልብሻለሁ እገልሻለሁ ምናምን። ፍቅር በግድ የለም፣ ወዳ ካልሆነ በግድ የለም። እሺ ብላክ ራሱ ብታገባክ ራሱ አላፈቀረችም። ያላፈቀረችን እንዴት ነው የምታኖራት? እውነቴን ነው የምሬን በጣም ነው የተናደድኩት። ስናደድ እኔ የምናገረው ራሱ አላቅም። ይቅርታ ቤተሰብ፣ የምር የስሜቴን ነው ማለት ነው ማወራው። እና በጣም ነው ያሳዘነችኝ፣ አንጀቴን ነው የበላችኝ ይህ ሁሉ ተሸክማ። ያው አንቺም ደግሞ አትፍረጂ፣ በብሩኬም ውሳኔ አትፍረጂ። ምክንያቱም እሱም ዝም ብሎ በቃ ሳትወጂው ዝም ብለሽ እየኖርሽ በቃ የሆነ በቃ ለሆነ ነገር ብቻ ለጥቅም እንደፈለግሽው ነው የተሰማው ብሩኬም ማለት ነው። ያንቺን ይሄን ጭንቀትሽን አላወቀም ሀይሚዬ። ብቻ በጣም ያሳዝናል። በርችልኝ የኔ ውድ።